ተማሪዎች በትምህርት ህይወታቸው ላይ ሊያውቋቸውና ሊጠቀሙባቸው የሚገቡ የስልክ አፕሊኬሽኖች። እንደሚታወቀው ተማሪዎች በትምህርት ህይወታቸው ላይ እጅግ በጣም ብዙ task ኦች፣ ስራዎች ይደራረቡባቸዋል። የክፍል ስራ፣ የቤት ስራ፣ assignment ኦች እንደ ጉድ ይበዙባቸዋል። በዚህ ጊዜ ደግሞ ተማሪዎች ይጨናነቃሉ። እነዚህን ችግሮች፣ ክፍተቶች ለመሙላት ቀጥዬ የምነግራችሁ በጣም ጠቃሚ አፕሊኬሽኖች የእናንተን የትምህርት ህይወት እስከ መጨረሻው ንጹህ ያደርጋሉ፣ ያስተካክላሉ። ደስ እያላችሁ ትምህርታችሁን በሚገባ እንድትማሩ ያደርጓችኋል። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ተጫኑ። ቪዲዮ like በማድረግ ጀምሩ። ስለምትከታተሉኝ በጣም አመሰግናለሁ። የመጀመሪያው ተማሪዎች በትምህርት ህይወታቸው ላይ ሊያውቁት እና ደግሞ በትምህርት ህይወታቸው ላይ ሊተገብሩት የሚገባው የመጀመሪያው የስልክ application Notion ይባላል። ይህ application ሁሉንም note ኦች በአንድ ቦታ ላይ ለማስቀመጥ የሚረዳ ነው። ማለትም ተማሪዎች like note ትወስዳላችሁ። እነዛን note ኦች በ hardware ወይም ደግሞ ይሄ በሚያዝ በሚነካ በደብተር ነው የምንጽፈው ወይም ደግሞ በወረቀት ነገር ነው የምንጽፈው። እንደዚህ ነው የምናደርገው። ግን አይታችሁ ከሆነ የ note ኦች መዘበራረቅ በጣም የተማሪዎች ክፍተት ነው። Like የት እንዳስቀመጥነው ለፈተና ልናነብ ስንፈልግ note ኦችን በአንድ ቦታ ላይ ሰብስበን የምናስቀምጥበት መንገድ እንፈልጋለን። ይህ application የዚህ ችግር መፍትሄ ነው። እንዴት ካላችሁ ሁሉንም note ኦች ማለትም የእያንዳንዱ subject note ኦች ከፋፍሎ ለምሳሌ ባዮሎጂ ከሆነ በባዮሎጂ ርዕስ ትሰጡና note ትጽፋላችሁ በ application ኑ ማለት ነው። Application ኑን ያለ ክፍያ በነፃ ነው የምታገኙት። Play Store ላይ አለ፣ በነፃ ነው የምትከፍሉት። እንግዲህ በ Android እና በ iOS ስልኮች ላይ እንደልባችሁ መጠቀም ትችላላችሁ። ስለዚህ note ኦችን በሚገባ በአንድ ቦታ ላይ ለማስቀመጥ፣ daily journal ኦችን ለማድረግ ወይም ደግሞ መጻፍ የምትፈልጓቸው አጫጭር note ኦች ካሉ፣ ጆርናሎች፣ ጽሁፎች ካሉ፣ ፕላን ካላችሁ፣ እቅድ ካላችሁ እና ደግሞ በብዛት ከትምህርት ህይወት ጋር ሊገናኙ የሚችሉ ለምሳሌ የአንድ assignment deadline ካላችሁ እዛ ላይ deadline ን ካስቀመጣችሁለት እዛው በ application ኑ ማለት ነው deadline ይላችኋል፣ ታስቀምጡላታላችሁ። ራሱ remind ያደርጋችኋል፣ ያስታውሳችኋል። ብዙ ተማሪዎች የሚሸወዱት ነገር ይህ ስለሆነ ማለት ነው። Assignment ኦች deadline ኣቸው መቼ እንደሆነ ስለሚረሱ assignment ኡ ማስገባት ባለባቸው ጊዜ ላይ ሳያስገቡ ይቀሩና ውጤት ያጣሉ። ስለዚህ ይሄ application በጣም ወሳኝ ነው፣ በትምህርት ህይወታችሁ ላይ ልትጠቀሙበት ይገባል። ሁለተኛው application ለእንቅልፍ ለሚቸግራቸው ወይም ደግሞ በጣም እንቅልፋም ለሆኑ ተማሪዎች ተመራጭ ነው። Like እንቅልፋም ለሆኑ ተማሪዎች የሚጠቅም application ነው። Sound Note ይባላል። ማለትም ለምሳሌ አንድ አስተማሪ lecture ሲሰጥ ሲያስተምር በዚሁ application ድምፁን በመቅዳት ወይም ደግሞ እናንተ መጀመሪያ ስለ አንድ lesson፣ ስለ አንድ ትምህርት፣ ስለ አንድ subject ማጥናት ከፈለጋችሁ መጀመሪያ ድምጻችሁን ትቀዱትና ወይም ደግሞ በዚሁ application ማለት ነው ድምጻችሁን ትቀዱትና ያንን ድምጻችሁን like ማታ ማታ ስትተኙ ሊሆን ይችላል እንድታዳምጡት ይሆናል። ስለዚህ በዚህ application ማድረግ የምትችሉት ነገር like lecture ኦችን እንድታዳምጡበት ማለት ነው። ለምሳሌ አንድ አስተማሪ ሲያስተምር ቁጭ ብላችሁ እዛ ጋር ማዳመጥ ከደበራችሁ ወይም እንቅልፍ እንቅልፍ የሚላችሁ ከሆነ ስልካችሁን ታወጡና እዚህ application ውስጥ ወይም ደግሞ Sound Note የሚባለው application ውስጥ ከገባችሁ በኋላ ድምፁን on ታደርጉታላችሁ። ድምፁን መቅዳት ይጀምራል። ድምፁን ሲቀዳ ድምፁ የሚረብሽ አይሆንም። ማለትም ይሄ ሌላ other sound ኦችን ወይም ደግሞ ሊረብሹ የሚችሉ sound ኦችን ራሱ እያስወገደ ትክክለኛውን የመምህራችሁን ድምፅ ኩልል አድርጎ እንድታደምጡት ያደርጋል። Application ኑን በነፃ አይደለም እንደ Notion የምታገኙት፣ ክፍያ ያለው። መክፈል የምትችሉ ሰዎች ከፍላችሁ መጠቀም ትችላላችሁ። 4 ዩሮ ነው የሚያስከፍለው። 4 ዩሮ ማለት ነው። 4.49 ዩሮ ነው የሚያስከፍለው። Application ኑን በ iOS ወይም ደግሞ በይሄ በ iPhone ስልኮች ነው መጠቀም የምትችሉት ማለት ነው። ለ Android ተጠቃሚዎች አይሰራም ማለት ነው። ሌላው ሶስተኛ ላይ ለተማሪዎች በጣም ጠቃሚ ነው ብዬ ያስቀመጥኩት application Office Lens ይባላል። Office Lens እንግዲህ እነዚህ በ diagram ኦች ላይ ለምሳሌ ኬሚስትሪ ላይ ያሉ diagram ኦች፣ ስዕሎች፣ ባዮሎጂ ላይ ያሉ diagram ስዕሎች፣ ፊዚክስ፣ mathematics ላይ ያሉ ስዕሎችን በሚገባ ትርጉማቸውን እየነገረን ይሄ ማለት ይሄ ነው እያለን ፎቶ እያነሳን የምንጠቀምበት ካሜራ ራሱ on አድርጉት ይላችኋል። ከዛ በካሜራው ለምሳሌ mathematics ላይ የተለያዩ figure ኦችን እያነሳ ይህኛውን ፎርሙላ ሊነግራችሁ ይችላል። ብዙ ነገሮችን ይነግራችኋል። ስለዚህ morely የሳይንስ ተማሪዎች ማለትም ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ mathematics ተማሪዎች ይህንን application ብትጠቀሙት ውጤታማ ያደርጋችኋል ብዬ አስባለሁ። በጣም ደስ የሚለው ነገር ደግሞ ምንድን ነው? Application ኑ ምንም ዋጋ አያስከፍልም። በ free ነው የምታገኙት። በጣም ደግሞ ደስተኛ የሚያደርጋችሁ ነገር በ Android እና በ iOS ስልኮች ላይ እንደልባችሁ መጠቀም ትችላላችሁ። ስለዚህ ይህ application Office Lens ይባላል። Capture ታደርጋላችሁ ወይም ደግሞ ፎቶ ታነሱታላችሁ። Complex diagram ኦች፣ በጣም ውስብስብ ብላችሁ ያልተረዳችኋቸውን diagram ኦች በፎቶ ታስቀምጡለታላችሁ። እሱ detail information ይነግራችኋል። Office Lens የተባለው application በሶስተኛ ደረጃ ላይ አስቀምጠነዋል። አራተኛ application ያስቀምጥላችሁ Mathway ይባላል። Mathway የሚባል application ነው። በአራተኛ ደረጃ ላይ ያስቀምጥላችሁ። ይህ application ይሄ በጣም ከባድ የምትሏቸውን የ maths ጥያቄዎች፣ የቁጥር ጥያቄዎች solve የሚያደርግ ነው። ብዙ ተማሪዎች የ maths ትምህርት ክፍተት አለብን። ያንን የ maths ትምህርት ክፍተት እኛ አንዳንድ ጥያቄዎች ከከበዱ ሊሆን ይችላል፣ ወይም ደግሞ አስተማሪውን ተናግሮ ካልገባን፣ እኛ አጥንተን ካልተረዳን ለዚህ application እንዲሰራልን የምንፈልገውን ጥያቄ በማስገባት በቀጥታ እሱ የተብራራ ምላሽን ለእኛ ይሰጠናል። ስለዚህ የ application ኑን የምታገኙት በነፃ ነው። Cost ኡ free ነው። በ Android እና በ iOS ስልኮች ወይም ደግሞ በ Android እና በ iPhone ስልኮች ላይ እንደ ልባችሁ መጠቀም ትችላላችሁ። ይህንን Mathway የሚባለውን application ማለት ነው። በአራተኛ ደረጃ ላይ ያስቀምጥላችኋል። በአምስተኛ ደረጃ ላይ ምን ያስቀምጥላችሁ application በአምስተኛ ደረጃ ላይ Oxford Dictionary of English የሚባለውን application ነው። ይህ application እንግዲህ essay ዎችን ለመጻፍ እንዲሁም ደግሞ like ትርጉሞችን፣ dictionary አይደለ? የ Oxford Dictionary ማለት በጣም ትልቅ dictionary ነው። እንግዲህ ይህ application essay ዎችን ለመጻፍ ይረዳችኋል። እዛ application ላይ የምታገኟቸው ተርጓሚዎች ቀጥተኛ እንግሊዝኛን በእንግሊዝኛ ስለሚፈቱ ትክክለኛ የአንድን ቃል ፍቺ እየሰጣችሁ essay ያችሁ እንድትጽፉ፣ አንዳንድ affirmation ጽሁፎች እንድትጽፉ፣ ብዙ ጽሁፎችን እንድትጽፉ ያደርጋችኋል። ይህን application የምታገኙት በነፃ ነው። Play Store ላይ search ብታደርጉት፣ Oxford Dictionary of English ብላችሁ Play Store ላይ search ብታደርጉት ያመጣላችኋል። ስለዚህ በትክክል ስልካችሁ ላይ ትጭኑታላችሁ። ከዛ በኋላ እንዲፈታላችሁ የምትፈልጉትን ቃላት ትጽፋላችሁ። ከዛ ትክክለኛውን የቃሉን ፍቺ ይመልስላችኋል ማለት። ስለዚህ በአምስተኛ ደረጃ ላይ ያስቀምጥላችሁ application Oxford Dictionary of English የሚለውን application ነው። በስድስተኛ ደረጃ ላይ ያስቀምጥላችሁ application Uber ይባላል። Uber application ለድንገተኛ ጥሪዎች የሚሆን application ነው። ማለት ይሄ የጉዞ ማለት ነው። በቃ የሆነ ቦታ ላይ መሄድ የምትፈልጉ ከሆነ ተማሪዎች like ጉዞ ካለባችሁ፣ ብዙ ብዙ ነገሮች ካሉባችሁ ለ emergency trips ነው፣ ለጉዞዎች ነው የሚረዳችሁ። ስለዚህ አትቸገሩ። እዛ ላይ schedule ታደርጋላችሁ። እሱ ማድረግ የምትፈልጓቸው ነገሮች በሙሉ ይረዳችኋል ማለት ነው። ስለዚህ Uber በጣም ወሳኝ የሆነ application ነው። በስድስተኛ ደረጃ ላይ ያስቀምጥላችኋል። የመጨረሻው application ደግሞ Sleep Cycle ይባላል። ይህኛው Sleep Cycle የሚባለው application like እንደ alarm አይነት ነገር ሆኖ ተማሪዎች ጠዋት በጠዋት ተነስተው እንዲያነቡ፣ እንዲሰሩ፣ assignment ኦቻቸውን እንዲያጠናቅቁ የሚረዳ application ነው። Waking up in half decent mood፣ በቃ ረጋ ብላችሁ ጥሩ mood ላይ ሆናችሁ ተነስታችሁ ስራችሁ እንድትሰሩ፣ እንድትለፉ፣ እንድትተጉ የሚረዳ የሚጠቅም ጠቃሚ application ነው። ተማሪዎች ብትጠቀሙት በጣም ወሳኝ ነው ብዬ አስባለሁ። እነዚህን ይመስሉ ነበር የዛሬ ቪዲዮአችን። እንግዲህ ጠቃሚ ነገር ይዛችሁበታል ብዬ ተስፋ አድርጋለሁ። እነዚህን application ኖች በትምህርት ህይወታችሁ ላይ በትክክል የምትጠቀሙበት ከሆነ እንግዲህ የትምህርት ህይወታችሁ አሪፍ ይሆናል ብዬ አስባለሁ። የአብስራ ግርማ ነበርኩኝ። ለአብኩሽን YouTube channel subscribe ማድረግ አትርሱ። አዳዲስ ቪዲዮ ስንጭን የማሳወቂያ ምልክት እንዲደርሳችሁ የደውል ምልክቷን ተጫኑ። ስለምትከታተሉኝ በጣም አመሰግናለሁ።